ደግሞ በጣም ነው የተመቸኸኝ።
እኔ ራሱ
የሆነ class ነገር አለ።
አይ class የለኝም። Class ቢኖረኝ እኮ አልመጣም ነበር።
እሱን አይደለም የኔ ፍቅር። ስማኝማ፣ እኔ ቤት ይሻላል አንተ ጋር?
እንትን እኔ ቤት ይሻላል።
ኧረ እንሂድ።
አይ ስለሸኘሽኝ አመሰግናለሁ።
ተረኛ ተመልማይ ትገቢ እንዴ?
ምንድን ነው አንተ?
ጺም አላት እኮ አንተ።
እኮ አይኔ ነው ምንድን ነው?
እሙዬ ለምን መጣሽ?
እግር ኳስ ልመለመል።
እግር ኳስ? እስኪ በፈጣሪ ስም የፈራሁት ጉድ የፈራሁት ይኸው እኔ ለዚህ ስል በቃ ይኸው ከዛሬ ጀምሮ ስራዬን በቃ ይበቃኛል።
ለምን ታቆማለህ? ስራህን የኛ የመስሪያ ቤታችን እኮ እንትን እኮ ነው።
አልቻልኩትም እኮ አልቻልኩትም እኮ የማይገኝበት ውድድር እኮ የለም እኮ ምልመላ።
ለምን
ምን አገባ? ምን አገባ? እኔ ስራዬ እንዴ ምን አገባ?
ምን አገባ?
ደግሞ መልስ ይሰጣል። ና አንተ ምንድን ነው ችግር ምንድን ነው? ሰው ስራውን አይሰራበት እንዴ? እኛ ወተን አንግባ፣ ወተን አንግባ። ጭራሽ ልትሰድበን ነው እንዴ?
ለምን አጨርሰውም? አንተ
እኔ ልጅ በጣም እኮ አስጨነቀኝ እኮ። ሂድ ሂድ ሂድ፣ ውጣ ውጣ፣ ወስድ ተረኛ። እሺ ግቢልኝ እሙዬ። እንዴ
ደላላ አይ ገትሮ ነው እዚህ በእናትሽ ደግሞ ስልክ አያነሳም በዛ ላይ እዚህ ነኝ እዚህ ነኝ ይላል ዝም ብሎ በእናትሽ።
አያነሳም።
ምን ሆነህ ነው በእናትህ እዚህ ገተረን በእናትህ
ነው አስቆየኸን እኮ።
ዘጋኸው በእናትህ መጥሪያው እና ምን አይነት ቤት ነው የፈለጋችሁት? ምን አይነት ቤት?
ሰፋ ያለ ቤት ነው የምፈልገው። ባለትዳር
ባለትዳር ናችሁ? ቅርብ ጊዜ
ሰፋ ያለ furnished የሆነ
ምንም አያሳስብም። ይኸውልሽ በቃ ከታክሲ ወርዳችሁ አስፋልት ዳር ነው ቤቱ ያለው። ከታክሲ ቀጥታ ሳሎን የምትገቡበት የሚገርም ቤት አለኝ እኔ። ምንም ቤተሰቦቹ አይናገሩም ምናምን ነፃነቱ እንደልባችሁ ነው። ቁልፍ ካስቀረጻችሁ 6 ሰዓትም 7 ሰዓትም 8 ሰዓትም 9 ሰዓትም የፈለጋችሁ ትገባላችሁ።
ወንድሜ እዚህ ላይ ነው የምታኖረን።
እዚህ ጋር ቅርብ ነው።
ውሰደና አሳየን።
እሺ በቃ ምንድን ነው ስቶቭ ምናምን ትጠቀማላችሁ? ችግር የለውም። ሌላ ምንድን ነው የምትጠቀሙት?
ቆጣሪ የራሳችን የሆነ ቆጣሪው የራሳችን ከሰው ሳይሆን የራሳችን
አለ። ችግር የለውም። ቆጣሪ ለብቻ ለቤቱ ለብቻ አለው።
ውሰደን። እሺ
ሁሉ የሞላላት እናንተ ብቻ ብሩን አስቡበት። በተለይ ኮሚሽኔ ይቅደም። በተለይ ሽንት ቤት ምናምን አይቆለፍም ምናምን ነፃ ነው። ገብተሽ ምናምን አድርገሽ መውጣት ነው። በቃ ቀላል ነው። ኑ ወይ ይኸው እባክህ አንድ ባለትዳሮች እነሱ ላሳይ ብዬ ነው። እንደጨረስኩ እመጣለሁ። በቃ ወዲያው ቅርብ አይደለም እንዴ? አንተ ብሬን አከፍልም አይደለ?
ወይኔ
ኦሆ ሰውዬ አጨቅጨ እናንተ ቆይ አንዴ አመጡም እንዴ? ቶሎ ቶሎ ምን ሆናችሁ ነው? ቶሎ ቶሎ ነው። ቅርብ ነው እኮ እዚህ ጋር ቶሎ ታዲያ ደርሰናል። አይደለም ቅርብ ነው። በቃ አስፋልት ዳር ነው። ይኸው ከቤ ታች ሰፈር ባለ ሶስት መኝታ አለ። ደግሞ እዚህ ላይ ደግሞ የሆነ ስቱዲዮ ነገር አለ። እሱን ጨርሼ
ይሄ ምን እንደሚያስወጣው
ይኸው ደርሰናል እኮ እዚህ ጋር ነው።
እዚህ ጋር እንደሚሻለ በፈጣሪ
እዚህ ጋር hello፣ ደውላለሁ አንዴ። ቆይ ሰዎች ጋር ሆኜ ይኸው በቃ ይኸው ጽድት ብላችሁ በቃ ሂሳባችሁን ትቀበላላችሁ፣ ኮሚሽን ትቀበላላችሁ።
የት አለ?
እዚህ ጋር መጨረስ ነው በቃ።
ግቢው ነው ይሄ። መግቢያው የት አለ ታዲያ?
ግቢውን አይደለም ይኸውልህ፣ እዚህ ጋር ይሄ
እኮ የት አለ?
በሩ የት አለ?
አይደለም ሸራህን ትወጥራለህ። እዚህ ጋር የሚሰራ ልጅ አለ፣ ጎበዝ ጎበዝ ልጅ አለ። እዚህ ጋር እንጨትህን ትዘረጋለህ፣ ሸራህን ትወጥራለህ። ስቶቭ እዚህ ጋር ኤሌክትሪክ ይቀጠልልሃል። ውሃ ደግሞ በጉድጓድ እዚህ በአህያ የሚቀረው አለው። በአህያ 3 ሊትር ምናምን እንትን ብትሉ አይበቃችሁም? 3 ጀሪካን ምናምን እሱ ይመጣላችኋል። በቃ እዚህ መጨረስ ነው እንትን ብላችሁ normal እኮ ነው። ትንሽ የሚያስቸግረው ሰፈር ውስጥ ደንብ ነው። ደንብ ነው ትንሽ የሚያስቸግረው ደንብ ነው። እሱ ሲመጣ ደስ የሚለው ነገር ተንቀሳቃሽ ነው። ሸብለል አድርገህ በብብት ባራባረን ይዘህ ላጥ ላጥ ማለት ነው። በቃ ቀላል ነው። አዎ
ያቺ ድሮም ደላላ ማምነች ላይ
ምን አይነት ነው ተሰቃይተህ
ሶስት መኝታ አለ።
ምንም በቃ የሚሰራ
እሺ ተረጋጊ ተረጋጊ። ምንድን ነው ውስጡ ያለውን እቃ ልቅም አድርጎ ለመቀበል ማለት ነው። በትክክል ንገሪኝ።
ውስጡ ወንድሜ 40 ብር ሰጠኝ።
40 ብር እሺ 30 ብር።
ከፈልኩ የታክሲ። ከዛ ትናንትና ደግሞ የውሃውን chapstick ገዝቻለሁ 60 ብር።
60 ብር። እሺ ሌላ ውድ የምትይው ንብረት?
በቃ ይሄ ነው። ቶሎ በል።
60 ብር እና የ60 ብር chapstick እና 40 ብር ነው የነበረሽ?
አዎ።
ቆይ ቆይ ተረጋጊ ተረጋጊ ተረጋጊ። ይኸውልሽ ይሄ ሀገር የሚገነባ ንብረት ይዘው የትም አይሄዱ። ተረጋጊ እሺ። አንዴ ዕቃ ስጫቸው መጥተው ይመልሱልሻል።
እዚሁ ጠብቃቸው።
ቀንቀና ምን ትላለች?
ቆይ ቆይ ተረጋጊ እናቴ። እንዴ ከመገናኛ ጎሮ እዚህ ቱሉ ዲምቱ የማያደርስሽን 40 ብር ይዘሽ እንደዚህ ትጫዋለሽ እንዴ?
ስሚኝ፣
እኔ ልንገርሽ ስጣት እናቴ፣ እሱ አያደርስሽም። ይሄን ጨምሪበት እሺ።
ይሄምኛውም ውድ ሰዓት ነው፣ ሽጠሽ ተጠቀሚበት እሺ።
ደግሞ በርታ በይ እሺ።
Hello ቤዚ፣ እንዴት ነሽ? በእናትሽ አለን። ምን አባሽ ነው አንቺ ስልክሽ የማይሰራው? ምን አባሽ አንቺ ከሱ ጋር ምንድን ነው? ከሱ ጋር በቃ አትፋችሁም እንዴ? አረ ወደዛ ጠፋሁ አይደለ? ዱባይ እኮ ሄጄ ነው። በእውነት በእውነት እኔ ቤቲ ታውቂኛለሽ። እኔ የምልሽ ስሚ ስሚ፣ በእናትሽ ለወሳኝ ነገር ነው የደወልኩልሽ። ያቺ ባለፈው ስትመጪ ከዴቭ ጋር እቺ top አለች አይደለ? የሆነች gray color ኡ እሷንና በእናትሽ ያቺ baggy ሱሪያ የሆነች ሽሮማ color ዋ በእናትሽ እስቲ ይዘሽልኝ ነይ ለዛሬ፣ እና ቦርሷንም ይዘሽልኝ ነይ። ያን ያስሻትን ሶስት ነገር ይሽልን። ዛሬ date አለብኝ፣ ከሰውየው ጋር date አለብኝ ምናምን አይሰጥም ማለት በቃ ይዘሽልኝ ነይ። Hello ወንድሜ፣ የኔ መከታ እንዴት ነህ? ወንዱ ወንዱ እኮ ነህ። እንዴት ነህ? በእናትህ ሁሉ ሰላም፣ ቤት mom dad ሁሉ ሁሉ ጤንነት አለን አለን። ምን እፈልጋለሁ? ምንድን ነው አንተ የምትለው? ሰው ሰላም ማለት አይችልም እንዴ? ስማ፣ እንደ ሀሳብ ያቺ እቺ ጠበብ ያለችዋ ሱሪ ያለቻ እሷና ቲሸርት አንድ ላይ የሚሄድ ቲሸርት የሆነች pick አድርገህ ነገር ለዛሬ እስቲ በእናትህ ተቸገርልኝ። አለኝ እኮ ታውቅ የለ እንዴ? ልብስ ሞልቷል እኮ ያው ስላልታጠበ ነው ማሽን ገብቶ እንትን አለ። ለዛ ነው ለዛ ተቸገርልኝ እስቲ። እንዴ ምን ችግር አለ? ለአንድ ቀን እኮ ነው እመልሳለሁ እኮ ከዛ ከ hoodie ው ጋር አንድ ላይ እመልስልሃለሁ። የምር እኔም በልብስ ገመትከኝ? እኔም በልብስ ብለው። እሺ ውሻ ብለው።
ዛሬ እነግርሻለሁ እናቴ፣ ዛሬ እነግርሻለሁ። ቆንጆ።
አቤት።
ሰፈር ውስጥ
አባት ዳርዳር አትበል፣ የምትናገረውን ተናገር።
ዳርዳር መቼ መች ዳር? ኧረ መሀል መንገድ ላይ ነኝ። ሰውዬ ዳርዳር አትበል እባክህ ንገራት።
የኔ ቆንጆ።
ጀርባዬን በልቶኛል፣ ልቀቂልኝ። አዎ አረ ይኸውልሽ፣ አንዴ አዳምጪኝ፣ አንዴ አዳምጪኝ። ዳር ዳር አትበይ፣ መሀሉ ነው።
መሀሉን?
አዎ።
ራሴ ጠርቻቸው የምትተዋወቃችሁ ይሄ መሸሽ ምናምን የለም። አባትሽን ራሴ የምትተዋወቃችሁ። ይኸውልሽ ስሚ፣ አንቺ ማለት ለኔ አውሬ አረመኔ እንስሳዎች በበዙበት እነ አንበሳ እነ ነብር ምናምን በዛ መሀል እንደቆመች ሚዳቆ ነሽ።
ምንድን ነው ሚዳቆ? የእኔ ማር በለላ።
ሚዳቆ ጣፋጭ ስለሆነች ስለምትበላ።
እጄ እንዴት ነሽ? አንተ
እንዴት ነው ጋሼ?
ምን ያልሽኝ?
አጠነከሩ ጋሼ አጠነከሩብኝ። ደህና ነኝ እኔ።
የኔ ልጅ
በአይን ማውቃቸው መሰለኝ።
እንዲህ አድርጊ። አዎ በአይን ያቀኛል። አንቺ ግቢ እሺ፣ እናወራለን። እሺ አዋራዋለሁ።
አጠነከሩብኝ።
ቅሌታ መከካ አንተ የትምህርት ዘመኔ እንድጠላ ካደረግከኝ በኋላ ጭራሽ ልጄን ይዘህልኝ መጣ።
አስታወሱኝ። ይረሱኛል ብዬ አስታወሱኝ።
አንተን ልረሳ አንተን እንዴት ማረሳ?
በቃ አሁንማ በቃ አሁንማ እኮ ሽማግሌ ምናምን ልልክ እኮ።
ምን አባህ ልትሆን አንተ? ምን አባህ ልትሆን ሽማግሌ ምን ልትሆን ነው?
ማለት ጋሼ ምን ማለት የትምህርት ዘመኔን ትራንስክሪፕቴን አበላሽተው እንትን ካሉ በኋላ አሁን ጭራሽ ህይወቴን እሺ።
ይኸውልህ ትሰማኛለህ? እቺ ልጅ ጋር ጫፏ እንዳትደርስ አሁን ሂድ።
አይደለ?
እሺ
እንደዛ ነው። ይኸውልህ እኔ እንደዚህ አይነት ነገር happen እንደሚያደርግ ገብቶኝ ነበረ። ስሙ እናቴ አራዳ፣ ሰባት ዘሬ አራዳ፣ አባቴ አራዳ።
ስለ አንተ እርድና እኔ ምን አገባኝ?
እሺ ልንገሮታ የሰራሁትን ስራ።
እሺ።
ልጆትን የ4 ወር ሰፈርተኛ ዲቃላ ይዛባቸው ገባች ብዬ ስም ካላሰጦት ሞቻለሁ።
ምን
እንደውም ያዟት።
ቆይ ቆይ፣ እንደዚህ እናድርግ የኔ ልጅ።
ተጠርጣሪው 4 ዓመት ሙሉ ሙዚቃ ሰርቷል፣ ግን አንድ ዘፈን ብቻ ነው ያወጣው።
ተጠርጣሪው ዕቃ ማጠቢያ ሽቦ ይዞ እየሮጠ ነው ማለት ወይ ፀጉሩ ነው ለከስ።
ተጠርጣሪው ሲገረዙ ላጺም ነበረው።
ተጠርጣሪው ሳቀው ጀምሮ 28 ዓመቱ ነበር።
24 ዓመት ነበር። ተጠርጣሪው ዝርክርክ ከመሆኑ የተነሳ ያልጣለው እንቁላል ብቻ ነው።
ተጠርጣሪው propose ሲያደርግ ተሳስቶ የሚስቱን እጅ ተሳልሟል።
ተሳልሜ አይደለም ስሜው ነው። ተጠርጣሪው ሳቀው ጀምሮ ለ153 ሺህ follower ነው ያለው።
ተጠርጣሪው የዓመት በዓል ምግብ በበላ ቁጥር ይፈሳል።
ተጠርጣሪው
በላ።
ሮጠ እንድከሳ ብዬ ነው።
አንተ ኤልያስ ቶሎ ቶሎ ጥራ፣ ረዳት ትቀይራለህ አለበለዚያ።
ምንድን ነው የሚነጫነጨው? ስራ የጠፋ መሰለው ነው። ወሊሶ ወልቂጤ።
ከተማ ውስጥ እኮ ነው እየሰራን ያለ ነው። ከተማ ጥራ፣ ከተማ ጥራም እንደ አንተ ምኑ ነው?
እንዴ ቄራ ቡታጅራ ቄራ።
ወይ ጉዴ፣ ወይ ጉዴ! አንተ ቆይ ችግር ምንድን ነው?
ምን አደረኩኝ?
ቄራ ሜክሲኮ በል።
አንተ ምን አይኔን የምተኝ ወይ ግባ ወይ ትዘ ሿሿ ነህ እንዴ? ና ወይ
አረ normal ሰው ነኝ እኔ።
ለኔ ነው እንዴ አንተ ዱላ የወጣው? ለኔ ነው እንዴ?
አንተ ለኔ መልስ ትሰጣለህ።
ለኔ ዱላ
ብሩ አንተው ብሩ ስጠኝ አንተው።
ምን ብሩ ምናምን ነገር ትላለህ እንዴ? ከድርሻ ድርሻዬ 100 እኔስ ቀን ሙሉ ስጮኔ ጎማ ፈትቼ አሰሬ ለአንተ ሁሉ
100 ብር ስጠኝ። 100 ብር 100 ብር ስጠኝ።
ምንድን ነው አንተ? ምንድን ነው ምን ፈልገህ?
እኔ በጣም ብዙ የሚያስጠላ ነገር አይቻለሁ። አጭር ክሩር እንደመሆን ግን የሚያስጠላ ነገር የለም። አንቺ ያለሽ እንዴ? የሰው ልጅ ከታች ቀጥኖ ከላይ ገብዶ lollipop እንደመምሰል የሚያስጠላ ነገር የለም።
እንደዛ ነው። አይዞህ አይዞህ፣ እንደዛ ነው። ሽንቅል ብለሽ ፀሐይ ሳቢ ሆነሽ ወገንሽም ሀገርሽም ላይ ሙቀት እንደመልቀቅ የሚያስጠላ ነገር የለም።
እድሜ የትየለሌ ሄዶ ልጅ ለመምሰል ጸጉሩን ሁለት ቦታ እንደሚያስያዝ የሚያስጠላ ነገር የለም።
ልክ ነው።
ጤና ይስጥልን። በዛሬው ፕሮግራማችን ሁለት ጥንዶችን ይዤላችሁ መጥቻለሁ። እነዚህ ጥንዶች በፍቅራቸው ሀገርን ያስቀኑ እንዲሁም ለብዙዎቻችን አርአያ የሆኑ ናቸው። እነዚህ ጥንዶች በጭራሽ በጭራሽ ተጣልተው አያውቁም እና ስለ ፍቅራቸው ከራሳቸው አንደበት የምንሰማ ይሆናል። እሺ፣ ስለ ፍቅራችሁ እንግዲህ brief አድርጋችሁ ለተመልካቾቻችን ትነግሩናላችሁ።
እናመሰግናለን በጣም። ያው already በጣም ብዙ ሰው የሰማ ይመስለኛል ስለኛ ታሪክ፣ ከኛ እናውራው ለማለት ያክል እጅግ በጣም ነው መወዳት። እንደው ሰው ነች ብዬ እንኳን አላስብም። መልአክ ነች ከሰማይ የተሰጠችና ድንጋይና እንትን እንኳን ይጋጫል አይደለ? አንድም ቀን ተጋጭተን አናውቅምና ይሄ በጣም መታደል ነው። አመሰግናለሁ ፈጣሪን ሁሌም እሷን ስለሰጠኝ።
በጣም ነው የማመሰግነው። እኔ በወንድ ልጅ ታሪክ እንደ ባሌ አይነት ሰው ተፈጥሯል ብዬ አላስብም። በጣም ይለያል። የሰው መልአክ ታውቃላችሁ? ያ ማለት ባሌ ነው። በጣም ነው የምወደው።
አጭር ጊዜ ቢሆን ደግሞ ያን ያህል አይገርምም ነበረ። የኛ 2 ዓመት ምናምን ረጅም ጊዜ ቆየ። 2 ዓመታችን
5 ዓመት የምን 2 ዓመት ነው የምታወራው? 5 ዓመታችን አንተ ቆይ ጭንቅላት የመርሳት ችግር አለበት። እኔ እንዳስብልህ ነው እንዴ የምትፈልገው?
ምንድን ነው የሚያስጮሽ ታዲያ?
ምንድን ነው ታዲያ 5 ዓመት የሆነው 2 ዓመት ትላለህ እንዴ?
ረጋ ብለሽ 5 ዓመት 5 ዓመት ምናምን ይባላል እንዴ?
5 ዓመት ነው 3 ዓመት ቀልድ ነው እንዴ?
ሂጂ ወደዛ በእናትሽ። አንቺ ይኸውልሽ ትርፍ ንግግር ከኔ ጋር ትናገሪያለሽ።
እናገራለሁ።
ካሜራ ላይ ስለሆነ ነው እንትን
ይሁና ይሁና፣ የትም ቢሆን የምፈራ
አይነ ስምሽን ነው ማጣፈርሽ። አጠቁርሻለሁ። ታውቂኛለሽ አይደል?
ማን ስለሆንክ ነው የምታጠቁረኝ አንተ? ንገረኝ እስቲ።
ሴትዮ ጭቅቅትሽን አራገፍኩ፣ ዳማዲያትሽን አጠፋሁልሽ። ከኔ ጋር ማውራት ጀመርሽ አይደል?
ይኸውልህ ትሰማኛለህ? ከልጅነት እስከ እውቀት የማውቅህ እኔ ነኝ። እሺ አንተ ደነዝ፣ እኔ አይደለሁም አስብልህ።
ይዋጣልን ይዋጣልን።
ይዋጣልን አዎ ይዋጣልን።
መጀመርኛ ቅርትሪ ሰው አታውቂ። አሁን ስራሽን ይዘሽ እንትን ግቢ።
እሺ።
ወደ በጣም ነው የምወዳት የመጨረሻ።
ሰላም ነው ምንድን ነው?
እንዴት ነው?
የአይን ዓለም ወፍጮ ቤት ነው።
አዎ አዎ።
ምዝገባ እና ብላኝ ነበር። ሰራተኛ የለኝም ትገባለህ ብላኝ።
አዎ አዎ ብለህ ነግረኛለች።
እና ልግባ?
አንተ ነህ?
አዎ።
እስቲ አበጣጠር አሳየኝ።
አበጣጠር እችላለሁ። ማበጠር ማንጠር ምናምን እችላለሁ። ሸክምም እችላለሁ። በቃ
እሺ፣ እንደ ድንገት ወፍጮ ቤት ውስጥ አንድ ሴት ብትመጣ እንዴት ነው የምታስተናግዳት?
ሰላም ነው ማዘር ነው ነው እዚህ
ማዘር አይደለም አንተ፣ ሴት ነች፣ ወጣት ልጅ ነች፣ ታምራለች።
አሮጊቱም ታምራለች። ይቅርታ። አይ እኔ ቆንጆ ታስፈጭ ነው የመጣሽው? እኔም እኮ ላስፈጭ ነው የመጣሁት። ይቅርታ ግን እኔም ላስፈጭ ወፍጮ ቤት ትንቀኛለች። ወፍጮ አስፈጭ ነው ብላ ግን እኔም ላስፈጭ ነው የመጣሁት ካልኳት ሴታ ሴት ነው ብላ ሳገባው ወጥ ይሰራልኛል ብላ እኔንም ትቀርበኝና እንኖራለን።
አንተ ልትሰራው ነው የመጣው?
አዎ።
ዙሪያ ማለት ነው። ወደ ቤት ቀጥ ብለህ ሄደሽ እንዳትዞር ወደዚህ።
ለምን? ስራ እኮ
ትወና ነው ላንተ የሚሆን።
አመሰግናለሁ። መክሊቴን ስለለቀቀኝ እወዳለሁ።
ልዘፍንልክ ነበረ፣ ፈቃደኛ ነህ?
አዎ ደስ ይለኛል።
አይ አባ መላ መላ፣ አይ አንተ ባለቅኔ፣ አይ ልቤን ያለ ከልካይ ዘረፍክብኝ ወይኔ። እንዴት ነው?
አሎ እግዚአብሔር ይመስገን።
የራስሽ ነው ግን።
ሰላም ነው አባ።
ወይ አባቴ እንዴት ነው?
ኮንትራት ይዘህ እንድትሄድ ፈልገን ነበር።
እችላለሁ
እኮ 12 ወንዶች ነን፣ ልንዝናና ነው።
12 ወንዶች?
አዎ።
12 ጎረምሳ?
አዎ 12 ነው።
ወንድ አልጭንም አባቴ። በጣም ይቅርታ።
ተገቢውን ክፍያ እኮ እንከፍልሃለን።
ክፍያውን ቶ አትጨቃጨቀኝ።
አብረህን ትዝናናለህ።
አንድ ሴት የለም?
አብረህን ትዝናናለህ።
መዝናናቱን ቶ አንድ ሴት የለም?
ሴት የለም።
በቃ ተመለሱ፣ እዚሁ ተኙ ገቡና።
ምን ችግር አለ? እስኪ አሁን
እናንተ
መኪናውን እችላለሁ። እንዴ ምንድን ነው እንዳለ አመዳም ኧረ በለው እንዴ ማን ያስገባ አንተን?
እንዴ እ?
ና ውረድ፣ ና ውረድ። እኔ ላቡቹ ቁልፍ ስጣ።
እንዴ
ና ውረድ። ዞር በል ከዚህ ጋር።
ማን ነው ሹፌሩ?
እነዚህ
እንዴ ስራ እኮ እያባረረብህ ነበር እኮ ወንድሜ።
7 ቢሊዮን ብር ነው የገዛሁት ይሄን መኪና።
ወንድሜ ይዘህን ኮንትራት ሂድ ስንለው እኮ ስራ እያባረረብህ ነበር።
ወይ ኧረ እባክህ።
አዎ 12 ልንዝናና ይዘህ እንድትሄድ ነበር።
ወንድ ናቸው።
አዎ።
ወንድ ሴት የለም?
ሴት የለም።
ሴት ከሌለማ እኛ እንዴት እንሄዳለን? አትጨዋወትማ።
ሰላም እዚህ ቤት። ውይ እንዴት ዋልሽ? ነይ ግቢ። አይ አልገባም።
ከቤት አሁን ስራ ስላለኝ እመለሳለሁ። እሺ ይሁን፣ በቃ ይሁን። እንዴት ነሽ አክስቴ? ወይ ናውል፣ እንዴት ነህ? ሰላም ነኝ። አይ እያጠናህ ነው? አዎ እያጠናሁ ነው። በርታ በርታ። በይ በቃ በይ። እሺ በቃ ሰላም ወይ። አንተ ልጅ ሰው ሲያወራ ጣልቃ አትግባ አላልኩህም? ብለሻል። እና ሰላም ሆነች አልሆነች ምን አገባ? ምንም ምንም። እረስቼው እትዬ አልማዝ ቤት 7 ሰዓት ላይ ጸበል እንዳትቀሪ። እሺ አልቀርም። አክስቴ እኔም ጸበል ልቅመስ።
እህቶች ናቸው። የምር ሁለቱም
እቺ ነገር እስኪ ያዟ ዝም ብላችሁ እስኪ እቺ ዝም ብለሽ
አንድ የቀረ የለም።
አራት ነን እኮ።
አንድ ሁለት እኮ አንቺ አበይ ማር።
ኧረ እኔ እበላለሁ እንዴ።
አንድ የተረፈ የለም።
ሶስት ነው ማለት አንድ ሁለት ሶስት አራት አራት ሶስት እንዴት ነው?
ያዙ ዝም ብላችሁ።
በቃ አንቺ አይብላ።
እሷ አበላማ።
ኧረ እኔ እበላለሁ።
እኔ እበላለሁ፣ እኔ እበላለሁ።
እንዴ እኔ እበላለሁ፣ እኔ እበላለሁ።
እንዴት ነው ክፍፍሉ? እንዴት ነው?
Fraction ለአራት እናካፍል። 4/3 fractional destination ነው።
እንዴት ይመጣል? አይመጣም። Pi 3.146 ላዕል ታህት ታህት ላዕል እንደገና ታህት።
አይሆንም። Fractional ነው፣ fractional ነው።
አራት ለሶስት ታካፍላለህ። ከዛ በመቶ ታባዛና አንድ አንድ
በደንብ በ percent አይሆንም። Radical of the percent።
ከ radical እኮ ከወጣ ማለት ነው።
ምንድን ነው?
ምንድን ነው? በላሽ እንካፈል። እኩል ይመጣል፣ እኩል ይመጣል።
ከዚህ ላይ እያማረሽ ይቀራል።
እኩል ይመጣል።
ወደዛ ሂጂ።
አትበይኝ።
ያወራ።
አምጣው፣ አካፍለኝ። አምጣው።
አይደለም ላዕል ከታህቱ።
አቢ። አቤት። ምንድን ነው? ምኑ? የምትበላው? ምንም፣ ብረት ድስት እየጠረኩ ነው። ወጡን ሰራ? አልሰራውም። ለምን እንዴ? መች ነገርሽኝ? ባልነግርስ መሰራት የለበትም? አባትህ ለምሳ ይመጣ የለ? ኧረ ወይኔ ተቃጠልኩ። ያው እሱማ መሰራት። አሀ ለካ እንጀራ የለም። በል ፓስታውን ቀቅለህ ጠብቀኝ፣ እመጣለሁ።
ቦሬ ግባ። ቦሬ 50 50 ብር የትም የትም 50 ብር በአቋራጭ ነው የሚሄደው አባቴ።
ለምን?
መንገድ ካልሆነ ይቅርብ በቃ።
የ10 ብር መንገድ ለምን
ቦሬ ደንበር ቦሬ ቦሬ ቦሬ።
ህግ የለም እንዴ? ምንድን ነው እዚህ ሀገር ህግ የለም እንዴ?
ምኑ?
ለምንድን ነው የ10 ብር መንገድ በ50 ብር እንትን?
የት ነው? የት?
ይኸው እዛ ጋር ደግሞ እዚህ ጋር ቆማል። አንተ በሉን በእናትህ።
ና ና ና ና። እንዴ ቅመም እንዴት ነሽ?
ሳተ ነው።
Peace ነው ሁሉ ተማም አለሁልሽ። እንዴት የማንቺ ትናንት ነው ቅቅል መልእክት አለው አይደል?
የሚገርም ቅቅል ነው።
የሚገርም።
በቃ በቅቅል ነው የሚተዋወቁት።
በስመ አብ ምንድን ነው የሚነጫነጭ ይሄ?
ኧረ ሂድ በእናትህ አንተ በቃ መንገድ ዝግ ነው። 50 ብር
መንገድ ዝግ ነው። ከተማ ክፈልና ግባ።
በቃ ካልሆነ ሂድ።
በእግር ነው የሚያምረው።
እንዴ አንቺ በሩ ምን ሆነሽ ነው እንደዚህ የከፈትሽው? ሚጣ አንቺ እያናገርኩሽ አይደል? ኧረ ታላቅሽ ነኝ አክብሪ። ወይኔ እዚህ ቤት ወይኔ። ሚጣ አንቺ ሚጣ፣ አቤት። ምንድን ነው እያለቀስሽ እኮ ነው። ምን ሆነሽ ነው? እያለቀስኩ አይደለም። አንቺ እያለቀስሽ ነው እያየሁሽ አይደል? ምን ሆነሽ ነው ንገሪኝ። መሰለህ ቅድም ማለት ነው እዛ ጋር የሚቀመጡ ልጆች ነይ አንቺ አለኝ። ከዛ ማ እኔ አልኩት አዎ አንቺ ነይ ሲለኝ ኧረ በእናትህ ዞር በል ምናምን ብዬው ሲሄድ መጣና ፊት ለፊቴ ቆሞ እንደዚህ እጁን አነሳና በጥፊ እንዳልልሻል እንደዚህ ጽ ብሎ ከዛ ቲያማል ዞር በልኝ ምናምን ብዬ ልክ ሲሄድ እጅ እንደዚህ ያዘኝና ቁልምም አድርጎ ማለት ታውቃለህ ወንድሜ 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 ወሬን እንኳን አያስጨርሰኝም። ሚጣ ሚጣ፣ አቤት። አንቺ brother ሽ እዚህ ጋር ያሉትን ልጆች አራቸውን እያስበላቸው ነው። እኔና አገላግል እየደበደባቸው ነው። አንዱ ጥርሱ ሲበር ነው ያየሁት።
ተጠርጣሪው ዊግ ያረገ ወንድ ነው።
ተጠርጣሪ ቆዳ ያረገ አጥንት ነው።
ተጠርጣሪው በጣም ቆንጆ ነኝ ብሎ ያስባል።
ኧረ በኢየሱስ ስም ስድብ።
በምን ሂሳብ ነው የምታስቢው?
ተጠርጣሪ ማስተርስ የጫነ ደደብ ነው።
የተጠርጣሪው ግንባር ለኮሪደር ልማት ይፈለጋል።
እንደዛ እንደምትል
የሚሸጥ ነው።
ተጠርጣሪ ጸጉሩ ሲላጭ ጡጦ ነው የሚመስለው።
ተጠርጣሪው በጣም ጥቁር ከመሆኑ የተነሳ solar panel በሉት። ቻው።